ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። በዓለም ላይ ላላችሁ የአውሮፓውያንን የዘመን አቆጣጠር ለምትከተሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን በሙሉ እንኳን ከዘመን ዘመን በሰላም በጤና በፍቅር አሻገራችሁ ማለት እንወዳለን። ደግሞ እንዲሁ እድሜና ጤና ጨምሮላችሁ ደግሞ ለከርሞ ለ2026ም እንዲሁ በሰላም ያደርሳችሁ ዘንድ ከወዲሁ ተመኘን። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን ጤነኛ የሆነን የባለቤቷን ታዳጊ ወንድም ህመምተኛ አስመስላ በማጭበርበር ስትለምን የነበረች ግለሰብ በእስራት መቀጣቷንና እንዲሁ ደግሞ አዲስ አበባ ውስጥ በልመና መልኩ የሚደረጉ አንዳንድ ማጭበርበሮችን ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። እንዲሁ ደግሞ ጊዜ ሚዲያንም share፣ like፣ subscribe፣ comment እያደረጋችሁ ታበረቱን ዘንድ ከወዲሁ ጠየቅን። በያላችሁበት ሰላም ሁኑ። በኢትዮጵያ ታሪክ ውስጥ ልመና መቼና እንዴት ባለ ሁኔታ ውስጥ እንደተጀመረ በውል ባይታወቅም ቅሉ ጊዜ ሄዶ ጊዜ በመጣ ቁጥር ትናንት ከትላንት ወዲያ የሚታወቁ የልመና አይነቶች እንደየጊዜውና እንደየዘመኑ አይነታቸውና የልመና ይዘታቸው እየተቀየረም እየተለወጠም ይገኛል። እንዲህ ሞልቶ በተረፈ ችግር መካከል የእውነት ቸግሯቸው በቤት በጓዳቸው የሚላስ የሚቀመስ አጥተው በክብር ተጀቡኖ በኩራር ተከናንቦ በረሃብ አለንጋ እየተቆሉ ከማለቅ ወጥቶ መለመን ይሻላል ብለው የሚለምኑ ባሉት ልክ ከነችግራቸውም ቢሆን ከነክብሬ ልሙት የሚሉም ብዙ ናቸው። ወዲህ ደግሞ ከመስረቅ መለመን ይሻላል ብለው እጆቻቸውን ለምጽዋት የሚዘረጉም አሉ። በሌላ አንጻር ደግሞ ልመናን ከሌብነት ጋር አዳብለው የሚሰሩ ደግሞ በጣም ብዙ ናቸው። የዛሬም ነገረ ጉዳያችን ይህንን ይመስላል። ጤነኛ የሆነን ታዳጊ ህመምተኛ አስመስላ በማጭበርበር ስትለምን የነበረች ግለሰብ በእስራት መቀጣቷን የጉለሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። በከተማችን በተለያዩ ጊዜያት ያልተገባ ጥቅም ለማግኘት ሲሉ ሙሉ ጤነኛ ሆነው ሳለ ህመምተኛ በመምሰልና በማስመሰል ህብረተሰቡን ሲያጭበረብሩ የነበሩ የከረሙ ግለሰቦችና ተባባሪዎቻቸው በእስር መቀጣታቸው ይታወቃል። በተመሳሳይም ህዳር 10 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 አካባቢ ተከሳሽ እማዋይ የተባለች ግለሰብ ወንድሜ መናገርም ሆነ መንቀሳቀስ አይችልም በማለት በዊልቸር ላይ አስተኝታ ስትለምንበት በቦታው በነበሩ የደንብ ማስከበር ባለሙያተኞች ተይዛ ለፖሊስ ተላልፋ ተሰጥታለች። የጉለሌ ክፍለ ከተማ ፖሊስ መምሪያ ተጠርጣሪዋን ተረክቦ ተገቢውን ምርመራ የማጣራት ተግባር ሲያከናውንም ቆይቷል። ፖሊስ በምርመራ መዝገቡ ላይ የግል ተበዳይ የ7 ዓመት ታዳጊና የተከሳሽ ባለቤት ወንድም ሲሆን ከትውልድ አካባቢው ወደ አዲስ አበባ ትምህርት ላስተምረው በማለት አምጥታ መለመኛ ማድረጓን ሪፖርቱ ያትታል። ቤተሰብ ተከሳሽ ላይ ብዙ ተስፋ ጥሎ ይሁን እዚህ የበግ እረኛ ሆኖ ከሚቀር ከተማ ሄዶ ተምሮ ሰው ይሆንልናል ብለው በብዙ ተስፋ እንዳላቸውም ወስዳ ታስተምራለች ብለው አስተምራም ሰው ታድርገዋለች ብለው አምነው ይሰጧታል። ተከሳሽ ገና ለገና አስባበት ከርማ ኑሮ እግሯ ልክ አዲስ አበባ እንደረገጠ ዊልቸር ተከራይታ ይሁን ገዝታ ባይታወቅም ይህን ብዙ ተስፋ ያለው ሮጦ ያልጠገበ ልጅ አካል እንደጎደለው መሄድ መራመድ ቀርቶ ጭራሽ እንደማይንቀሳቀስም እንደማይሰማም እንደማይለማም አድርጋ አስመስላ በጽኑ እንደታመመ ሰው በጋቢ ጠቅልላው እንዲህ እንደ አሻሮ በሚቆላ የአዲስ አበባ ፀሐይና አዋራ ላይ በየመንገዱ ይዛው እየዞረች ትለምንበትና ዳጎስ ያለ ገቢ ታገኝበት ጀምራለች። ፖሊስ የተከሳሿን የምርመራ መዝገብ በተገቢው የሰውና የሰነድ ማስረጃ በማደራጀት ለአቃቤ ሕግ በማቅረቡ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሶስተኛ ወንጀል ችሎት ተከሳሿን ያርማል፣ ሌሎችን ከመሰል ድርጊታቸው እንዲሁ ደግሞ እንዲቆጠቡ ያስተምራል ሲል በ6 ወር ቀላል እስራት እንድትቀጣ ወስኖባታል። እንግዲህ እንዲህ ያለው በልመና ስም የማጭበርበር ዘዴ እየተጠቀሙ ጠርቀም ያለ የዕለት ገቢ እየሰበሰቡ እቁብ በመጣል መኪና እስከ መግዛት የደረሱ ግለሰቦችም እንዳሉ ይታወቃል። ከዚህ ቀደም እድሜያቸው እጅግ የገፋ የማይለሙ የማይሰሙ ሽማግሌዎችን ቦሌ ድልድይ አካባቢ በጠራራ ፀሐይ ዊልቸር ላይ አስቀምጠው ቀኑን ሙሉ በቅርብ ርቀት እየተከታተሏቸው በማስለመን የገቢ ምንጭ ያደረጓቸው ግፈኛ ግለሰቦችም ነበሩ። እነዚህ ግለሰቦች ታዲያ እንዲህ ፀሐይ ላይ እየጣዱ የሚያስለምኗቸውን አዛውንት ሽማግሌዎችን የሚያበሏቸው በቀን አንዴ ነው። እሱንም እዚህ ግባ የማይባል ምግብ። ወዲህ በሞተ ሰው ፎቶ ባነር አሰርተው የኩላሊት ታማሚ ነው በሚል በመኪና እየዞሩ ከዚህ ደግ ሕዝብ ያልተገባ ብር በመበዝበዝ የተሰማሩ ወጣቶችም እንዲሁ ብዙ ጊዜ በፖሊስ ቁጥጥር ስር መዋላቸው ይታወቃል። እንዲህ ያሉትም ላይ ዘገባ መስራታችንም የሚታወስ ነው። አንዳንድ ግለሰቦችም ቆብ አድርገው መስቀል በመያዝ የማይታወቅ የገዳም ስም በመጥራት በየመንገዱ፣ በየአድባራቱ፣ በየቤተ ክርስቲያኑ፣ በየንግሱ እንዲህ እንዲህ ላለ ገዳም የህንፃ ማሰሪያ እያሉ በቅዱሳን መላእክት ስም ብዙ ገንዘብ ሲሰበስቡ እጅ ከፍንጅ ተይዘው ይታወቃሉ። እነዚህ ታዲያ ድጋፍ ደብዳቤ የሚመስል ወረቀት forged አሰርተው የሚለምኑበት ጨርቅ ላይ አንድ ላይ አንጥፈው የእውነት እንዲመስልላቸው ስራቸውን ይሰራሉ። አንዳንዶቹ ደግሞ ያልጎደለ አካላቸውን እንደ ጎደለ አድርገው ቁስል በማሰራት አሊያ ደግሞ መንፏቀቂያ ጎማ በማጥለቅ ቀኑን ሙሉ የንፉቅቅ በመሄድ የኃላፊ አግዳሚውን አንጀት እየበሉ ምጽዋት የሚሰበስቡም ብዙ ናቸው። በተለያዩ ቦታዎች ላይ መሰል የወንጀል ድርጊቶች እንደሚፈጸሙ ያስታወቀው ፖሊስም ህብረተሰቡ አጠራጣሪ ሁኔታ ሲያይ እንደተለመደው ለጸጥታ አካላት በመጠቆም ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ አስተላልፏል። እንዲህ ያሉ አጭበርባሪዎች ታዲያም የእውነት ቸግሯቸው የሚበሉት፣ የሚጠጡት፣ የሚላስ የሚቀመስ፣ የዕለት ጉርስ፣ የዓመት ልብስ አጥተው አደባባይ ላይ የሚወጡ ግለሰቦች ላይ ሰው እጁን ምጽዋት እየሰጠ እንዳይዘረጋ የሚያስጨክኑ መሆኑንም ልብ ሊሉ ይገባል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን።